ተመልካቾቻችን፣ ይህ ጂኤምኤም ቴሌቪዥን ነው። ከጂኤምኤም ቴሌቪዥን ዜናዎቻችንን ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹ። በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በዲላ ከተማ ለ80 ጥንዶች ሲሰጥ የቆየው የአገልጋዮች የእረኝነት መሪነት ስልጠና ተጠናቀቀ። Win Souls for God ክረምቱን ሲያሰባስብ የነበረውን በአዲስ ዓመት አዲስ ጫማ ዘመቻ አጠናቆ ለተማሪዎች አስረከበ። የአቃቂ ሙሉ ወንጌል የወጣቶች አገልግሎት 25ኛ ዓመት ክብረ በዓሉን አከበረ። ከውጪ የዓለም ባንክ ኡጋንዳ በግብረ ሰዶም ዙሪያ ያወጣችውን ጠንካራ ሕግ የማታሻሽል ከሆነ የገንዘብ ድጋፍ አላደርግም አለ። ተመልካቾች፣ ከዜናዎቹ ጋር ቤቴል ታምራት ነኝ። አሁን ወደ ዝርዝሩ አለፍኩኝ። በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በዲላ ከተማ ለ80 ጥንዶች ሲሰጥ የቆየው የአገልጋዮች የእረኝነት መሪነት ስልጠና ተጠናቀቀ። ሰልጣኞቹም ከስልጠናው ለውጥን ስለመምራትና በሚስዮን ተልዕኮ ውስጥ በጋራ ስለመስራት ሰፊ ግንዛቤ መጨበጣቸውን ገልጸው፣ ከትዳር አጋሮቻችን ጋር በጋራ ስልጠናውን መሳተፋችን ስለ ወደፊት አገልግሎታችን ለመምከር እድል ሰጥቶናል ብለዋል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የሚስዮንና ቴዎሎጂ ዲፓርትመንት ዳይሬክተር ቄስ ዶክተር ሌሊሳ ዳንኤል በስልጠናው ማጠቃለያ ባስተላለፉት መልእክት፣ ሰልጣኞች ወደ የሰበኮቻቸውና ማህበረ ምዕመናቸው ሲመለሱ የስልጠናውን ሀሳብ ወደ ተግባር በመለወጥ እንዲሰሩበት አበረታተዋል። አያይዘውም በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የደቡብ ሲኖዶስ አዘጋጅነት በዲላ ከተማ የተካሄደው የደቡብ ክላስተር የሁለተኛና ሶስተኛ ዓመት የእረኝነት መሪነት የአሰልጣኞች ስልጠና አጋር ተቋምን አመስግነዋል። ስልጠናውም በቀጣይ ወራት በሌሎች የቤተ ክርስቲያኒቱ ክላስተሮች በተዘጋጀላቸው መርሃ ግብር መሰረት መሰጠቱን ይቀጥላል ብለዋል። መረጃው የቤተ ክርስቲያኒቱ ጽሕፈት ቤት ነው። Win Souls for God ክረምቱን ሲያሰባስብ የነበረውን በአዲስ ዓመት አዲስ ጫማ ዘመቻ አጠናቆ ለተማሪዎች አስረከበ። WSG ከ1500 በላይ ለሚሆኑ ተማሪዎች ነው በእንጦጦ ብራይት ስታር ትምህርት ቤት ጫማና የትምህርት ቁሳቁሱን ያስረከበው። በርክክቡ መድረክ የ WSG ስራ አስኪያጅ ዶክተር ግዛቸው አይካ በአካባቢያችን ያሉ ተማሪዎችን ከቤተሰቦች ጋር በመሆን እያሳደግን ስለምንገኝ ደስተኞች ነን ብለዋል። እዚህ ሀገር ለጋስ ወገን መኖሩንም በዚህ ዘመቻ ማረጋገጥ ችለናል። ተማሪዎችም ጥራቱን በጠበቀ ጫማ ትምህርታቸውን ካሁን በኋላ ይከታተላሉ ሲሉ ተናግረዋል። ዶክተር ግዛቸው ድጋፍ በማድረግ መርሃ ግብሩ ላይ የተሳተፉ ጥሪ ከተደረገላቸው እንግዶች ጋር በመሆን ጫማዎችንና ደብተሮችን ለተማሪዎች አስረክበዋል። WSG ያለፉትን 27 ዓመታት የማህበረሰብ ድጋፍ ስራዎችን ሲሰራ የቆየ ሀገር በቀል ግብረሰናይ ተቋም ነው። የአቃቂ ሙሉ ወንጌል የወጣቶች አገልግሎት 25ኛ ዓመት ክብረ በዓሉን አከበረ። ሪፖርተራችን ዳንኤል አንተነ በስፍራው ተገኝቶ የዘገበልን ዘገባ አለ፣ እንደሚከተለው ይቀርባል።
የአቃቂ ሙሉ ወንጌል የወጣቶች አገልግሎት 25ኛ ዓመት ክብረ በዓሉን አከበረ። በቀድሞ የወጣቶች መሪ በነበሩት የዮርዳኖስ ኃይሉ የመክፈቻ ንግግር የተጀመረው ፕሮግራሙ ተጋባዥ የመዘምራን ቡድኖች ከቤተ ክርስቲያኒቱ ጋር እግዚአብሔርን በዝማሬም አገልግለዋል። የአቃቂ ሙሉ ወንጌል ዋና መጋቢ የሆኑት አቶ ሸዋንግዛው ሽበሺ የወጣት አገልግሎቱን አጀማመር አስመልክቶም ንግግር አድርገዋል። ባለፉት 25 ዓመታት በእግዚአብሔር ቸርነት መታለፉንም ገልጸው፣ አያይዘውም ያለፉትን ስራዎች ፍሬያማ መሆን በመግለጽ በቀጣይ ተጨማሪ አጥቢያዎችን ለመትከልም መታሰቡን ተናግረዋል። 25ኛ ዓመት ሲታሰብም ቀጣዩን እያሰብን መሆን ይገባልም ሲሉ አሳስበዋል።
ዛሬ ፕሮግራም እንግዲህ ሁለት ነገር ነው ትኩረት ያደረገው። አንደኛ ያለፍንባቸውን 25 ዓመታቶች ማሰብ እና እግዚአብሔርን ማመስገን ያስፈልጋል። ያው ሰው አንድም የኋላ ታሪክ አለው፣ ሁለተኛም ደግሞ የፊት ነገር አለውና በቀደሙት 25 ዓመታቶች ውስጥ ያው የቤተ ክርስቲያናችን ታሪክ almost ወደ 40 ዓመት እየሄደ ነው። የወጣት አገልግሎት ግን 25 ዓመቱ ነው አሁን እየሆነ ያለውና በእነዚህ 25 ዓመታቶች ውስጥ በወጣት አገልግሎት በቤተ ክርስቲያናችን የሆነውን ነገር ማሰብና እግዚአብሔርን ማመስገን አስፈላጊ ነው። ሁለተኛው ነገር ደግሞ ቀጣይ ስራ አለ። በወጣቱም በሌሎች የቤተ ክርስቲያን የአገልግሎት እንቅስቃሴዎች ውስጥ በሙሉ ቀጣይ ስራ አለና ስለ ቀጣዩ ነገር መዘጋጀት፣ በእግዚአብሔር በመታመን፣ በመጸለይ፣ ድርሻችንንና ኃላፊነታችንን በመወጣት ስለ ቀጣይ ስራዎቻችን ማሰብ ይገባናል ብለን በዚህ ምክንያት ነው ይሄ ነገር የተደረገውና ስለ ትላንት እግዚአብሔርን እናመሰግናለን፣ ስለ ነገ ደግሞ በእግዚአብሔር እንታመናለን።
በሌላ በኩል ተጋባዥ እንግዳ የነበሩት ሰባኪና አስተማሪ አቶ ንጉሴ ቡልቻ እንደተናገሩትም አሁን ላይ የወጣቶች ተግዳሮት ከፍተኛ በመሆኑ ወጣቶችን ማበረታታትና መስራት ይኖርብናልም ብለዋል።
እግዚአብሔር በወጣቶች እንደሚሰራ በጣም የማምን ሰው ነኝ።
እኔ ራሴ ወደ ጌታ ወደ ኢየሱስ ክርስቶስ የመጣው ትንሽ ልጅ ሆኜ ነው። ገና የ12 የ13 ዓመት ልጅ ሆኜ፣ ስለዚህ ገና አዳጊ ወጣት አካባቢ እንደደረስኩኝ ነው። ከዚያ ጊዜ ጀምሮ እግዚአብሔር በጸጋው በወጣት አገልግሎት ውስጥ ነው ያሳደገኝ። በትምህርት ቤትም ቢሆን እንደዚሁ በዚያ ውስጥ ነው ያደግኩትና የጌታን ቃል ለመስማት ልባቸው የተከፈተ ነው። ወጣቶች የመንፈስ ቅዱስን ጸጋ ለመቀበል ልባቸው የተከፈተ ነው። ወጥቶ ለማገልገልም ወንጌልን ለመስበክም በጣም የተሰናዱ እና ሕይወታቸው ለዚህ አገልግሎት የተሰጠ እንደሆነ አይቻለሁ። ስለዚህ እኔ ዋጋው ትልቅ ነው ብዬ ነው የማምነው የወጣት አገልግሎት። አንዳንድ ቦታ ጠንካራ ነው፣ አንዳንድ ቦታ እጅግም ጠንካራ አይደለም። ማጠናከር ያስፈልጋል። አሁን ያለው የዘመኑ ተግዳሮት ከፍተኛ ስለሆነ እኛ ወጣቶችን በጣም encourage ማድረግ ማበረታታት አለብን ብዬ አምናለሁ። መጽሐፍ ቅዱስንም ሳየው ጌታ ብዙውን ስራ የሰራው በወጣቶች ነው። እውነት ለመናገር ዮሴፍ ወጣት ነበር ሲመረጥ፣ ዳዊት ወጣት ነበረ፣ የምናውቀው ነው ታሪካቸውን። ሌሎቹም ሁሉ ገና በለጋ እድሜያቸው እነ ዳንኤል ወጣቶች ነበሩ። አስገራሚ ስራ እግዚአብሔር ሰራ በወጣቶች እና አምናለሁ ማለቴ ነው እግዚአብሔር በአሁኑም ዘመን ባሉ ወጣቶች ትልቅ ስራ እንደሚሰራ እና በአክብሮት ልንይዘው ይገባል። እነዚህን 25 ዓመታት አቃቂ ያሉት ወጣቶች በጥንቃቄ ሲያገለግሉ ቆዩ። እርስ በርስ ሲረካከቡ ሲረካከቡ አሁን ደረሰ። እግዚአብሔር እንኳን አደረሳቸው።
የቤተ ክርስቲያኒቱ መጋቢ አገልጋይ የሆኑት አቶ አለሙ ደገፉ እንደተናገሩት ከ70% በላይ ወጣት መሆን አንስተው በዚህም ደስ እንደሚሰኙም ገልጸዋል።
እግዚአብሔር ፍቃዱ ሆኖ 25ኛ የወጣቶች እንግዲህ በዓል ነው ያከበር ነው። በቤተ ክርስቲያናችን በእነዚህ 25 ዓመታት ውስጥ እግዚአብሔር ረድቶን በተለያየ በመተካካት ያ ብዙ ወጣቶች በመሰጣታት እግዚአብሔር አገልግለዋል። ቤተ ክርስቲያናችን ቢያንስ 70%ቱ ወጣት ነው። የቤተ ክርስቲያናችን ወጣቶች በብዙ በብዙ ለቤተ ክርስቲያናቸው በጣም ታማኝ፣ እግዚአብሔርን የሚፈሩ፣ በወጣቶቻችን ፈጽሞ የማናፍርና የማንሸማቀቅ ያው ወጣቶች ናቸው ያሉን። እንግዲህ እንደዚህ አይነት ሂደት ውስጥ በ25 ዓመት ውስጥ ጉዞ ሲያደርጉ ምንም በወጣቶቻችን የተቸገርነው ምንም ነገር የለም። እኛ እነሱን ለመርዳት ለማገዝ ብዙ ዋጋ የከፈልንበት ምንም ጊዜ አልነበረም። ታማኝ ሆኖ የሚሰሩ፣ እግዚአብሔርን የሚወዱ፣ እግዚአብሔርን በትክክል የገባቸው፣ አገልግሎት በደንብ የገባቸው፣ የእግዚአብሔር ፈቃድ ምን እንደሆነ የገባቸው ወጣቶች ናቸውና በቤተ ክርስቲያናችን ወጣቶች በአጠቃላይ በጣም ደስ ይለናል።
በተመሳሳይ የአቃቂ ሙሉ ወንጌል ቤተክርስቲያን የወጣቶች አገልግሎት መሪና አስተባባሪ የሆነው ወጣት ኤርሚያስ ኃይለማርያም አገልግሎቱን በተለያዩ ዘርፎች በመከፋፈል እድገት እንዲመጣም መሰራቱን አንስተዋል።
በዚህ አገልግሎት ውስጥ በርካታ ጉዳዮችን አሳልፈናል። አንደኛው ወጣቶችን በቤተ ክርስቲያን ውስጥ በምን መልኩ ነው ማደግ ያለባቸው የሚለውን ነገር በብዛት ስንሰራበት ቆይተናል። ከዚህ በፊትም እንዳደረግነው ወጣቶችን በእግር ኳስ፣ በመጽሐፍ ቅዱስ ጥናት እንዲሁም ደግሞ መጽሐፍትን group በመጽሐፍ ንባብ ክበብ በማቋቋም ወጣቶች ራሳቸውን እንዲያሳድጉ፣ በእግዚአብሔር ቃል እውቀት እንዲያድጉ የራሳችንን ሚና ተጫውተናልና በዚህ አገልግሎት ውስጥ ላሳለፋችሁ፣ በ25 ዓመት ውስጥ ለቆያችሁ ሁሉ እንኳን አደረሳችሁ። ደስ ብሎናል እግዚአብሔር ለዚህ ቀን ስላበቃን።
በፕሮግራሙም በልዩ ልዩ መስክ ላገለገሉ እውቅና በመስጠት ሽልማትና የስልጣን ርክክብም ተደርጓል።
የጦር መሳሪያ እሽቅድምድም፣ አስከፊ ድህነት፣ ኢሰብአዊነት፣ የአየር ንብረት ለውጥና ዘላቂ የልማት ግቦችን ለማሳካት የገጠሙ መሰናክሎች የተመድና አባል ሀገራቱን ትኩረት የሚሹ መሆናቸውን የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ገለጹ። ሪፖርተራችን ነጻነት ዋቁማ እንደሚከተለው ታቀርበዋለች።
አምባሳደር ታዬ አጽቀ ሥላሴ በ79ኛው የተመድ ጠቅላላ ጉባኤ ላይ ባደረጉት ንግግር ኢትዮጵያ ለዓለም ሰላምና ደህንነት ያላትን ቁርጠኝነትና የባለብዙ ወገን ግንኙነት መርሆችን አክብራ የምትጓዝ መሆኗን ገልጸዋል። በአሁኑ ወቅት ተመድ በርካታ ፈተናዎች እያጋጠሙት መሆኑን ጠቅሰው ችግሮችን ለመፍታት ወደ ቀደመ የባለብዙ ወገን ግንኙነት መርሆች መመለስና አባል ሀገራቱን በመካከላቸው ያለውን የትብብር መንፈስ በማጠናከር እንደሚገባ ተናግረዋል። ኢትዮጵያ ወደ ሙሉ የኢኮኖሚ ማሻሻያ ትግበራ መግባቷ የጠቅላይ ሚኒስትር አብይ አህመድ initiative በሆነው የአረንጓዴ አሻራ ትግበራ የሀገሪቱ የደን ሽፋን ከ3% ወደ 24% ከፍ ማለቱ የአየር ንብረት ለውጥን ለመከላከል በሚደረገው ጥረት ጉልህ ሚና ይኖረዋል ብለዋል።
በቀይ ባህርና ህንድ ውቅያኖስ ያለው ደህንነት አስተማማኝ እንዲሆን በመስራትና እንደ አልሸባብ ያሉ አሸባሪና ጽንፈኛ ቡድኖችን በመዋጋት ኢትዮጵያ ከባለድርሻ አካላት ጋር በትብብር ለመስራት ያላትን ቁርጠኝነትም አረጋግጧል። በሶማሊያ አሸባሪነትን በመዋጋት ረገድ ለሶማሊያ ሕዝብ ጽናትና ዋጋ ለከፈሉ የቡሩንዲ፣ ጅቡቲ፣ ኬንያ፣ ኡጋንዳና ኢትዮጵያ ልጆች ምስጋና ማቅረባቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። ከአፍሪካ ቀንድ ውጭ ያሉ ኃይላት በቀጠናው ውጥረት ከመፍጠር እንዲታቀቡም ጠይቀዋል። ኢትዮጵያ ከሶማሊላንድ ጋር የፈረመችው የመግባቢያ ስምምነት በሶማሊያ ውስጥ ያለውን ተጨባጭ የፖለቲካ ሁኔታ ከግምት ውስጥ ያስገባና በቀጠናው የተሳሰረ እድገትና ብልጽግና ለማምጣት ያለመ ነው ማለታቸውን የዘገበው ፋና ነው።
ተመልካቾች፣ የምትከታተሉት ጂኤምኤም ቴሌቪዥንን ነው። አሁን ደግሞ ወደ ውጭ ዜና አመራን። የዓለም ባንክ ኡጋንዳ ከግብረ ሰዶም ዙሪያ ያወጣችውን ጠንካራ ሕግ የማታሻሽል ከሆነ የገንዘብ ድጋፍ አላደርግም አለ። የዓለም ባንክ ቃል አቀባይ እንደተናገሩት ኡጋንዳ ባሳለፍነው ዓመት ከግብረ ሰዶም ድርጊት ጋር በተገናኘ ያወጣቻቸው ጥብቅ ሕጎች ላይ ማሻሻያ የምታደርግ ከሆነ ባንኩ የሀገሪቱን ፕሮጀክቶች ለመደገፍ የገንዘብ እርዳታ ያደርጋል ብለዋል። ቃል አቀባዩ ማሻሻያዎች ገቢራዊ መደረጋቸውን እስከምናረጋግጥ ድረስ ግን ለኡጋንዳ ምንም አይነት የፋይናንስ ድጋፍ እቅድ ለቦርዱ አናቀርብም ብለዋል። ማሻሻያዎቹ ባንኩ ድጋፍ በሚያደርግባቸው ፕሮጀክቶች ላይ በግብረ ሰዶማውያን ላይ ምንም አይነት አድልዎ ሳይደርስባቸው እንዲገለገሉ መፍቀድ አለባቸው ብለዋል። የምስራቅ አፍሪካዊቷ ሀገር ዋነኛ አበዳሪ ተቋም የሆነው የዓለም ባንክ ሀገሪቱ ባሳለፍነው ዓመት ከግብረ ሰዶም ጋር በተያያዘ ያወጣችውን ሕግ መነሻ በማድረግ የሚያደርገውንም ድጋፍ አቋርጦ ነበር። በ2023 ግንቦት ወር ላይ የኡጋንዳ መንግስት ባወጣው የግብረ ሰዶም ሕግ ድርጊቱን ሲፈጽም የተገኘ ወይንም ራሱን በዚህ መንገድ የገለጸ ሰው ከእድሜ ልክ እስራት እስከ ሞት ቅጣት የሚያስበይን ወንጀል ሆኗል። ሕግ መውጣቱን ተከትሎ አሜሪካና ምዕራባውያን በሀገሪቱ ላይ የተለያዩ ማዕቀቦችን ሲጥሉ የዓለም ባንክ በበኩሉ ለሀገሪቱ ገንዘብ ድጋፍ እንደማያደርግ አስታውቆ ነበር። ባንኩ ከሀገሪቷ ጋር እያደረግኩት ነው ባለው ድርድር ምንም አይነት ተጨማሪ ዝርዝር ማሻሻያዎችን እንደሚፈልግ ግልጽ ባያደርግም ድርድሩ የሚሳካ ከሆነ ያቋረጠው ድጋፍ እንደሚያስቀጥል መናገሩን ሮይተርስ ዘግቧል። በመጨረሻ ሩሲያ በአውሮፓ በሚገኙ የአሜሪካ የጦር ካምፖች ላይ ጥቃት ልትፈጽም እንደምትችል ተነገረ። አሜሪካ ዩክሬን የረጅም ርቀት ሚሳይሎችን በሩሲያ ውስጥ የሚገኙ ኢላማዎችን ለማጥቃት ፈቃድ የምትሰጥ ከሆነ ሞስኮ በአውሮፓ በሚገኙ የአሜሪካ ካምፖች ላይ ድብቅ ጥቃት ልትፈጽም እንደምትችል ተነግሯል። የዋሽንግተን የደህንነት መስሪያ ቤቶች ያወጡትን መረጃ ጠቅሶ ኒውዮርክ ታይምስ እንደዘገበው ሞስኮ በቀጠናው በሚገኙ አጋሮችና በአሜሪካ የጦር ካምፖች ላይ ጥቃት ለመፈጸም ዝግጅት እያደረገች ነው። የደህንነትና ስለላ ተቋማቱ እንዳሉት ሩሲያ ግጭቱ ቀጠናዊ መልክ እንዲይዝ ስለማትፈልግ ቀጥተኛ ጥቃት ባትሰነዝርም በአካባቢው የሚገኙ ካምፖችን እንቅስቃሴ የሚገድቡ የተለያዩ የድብቅ ጥቃቶችን ልትፈጽም ትችላለች ብለዋል። በዚህም ድንገተኛ አደጋዎችን ማድረስ፣ የእሳት ቃጠሎና የመሰረተ ልማቶችን በድብቅ ማውደም እንዲሁም ሌሎች ለማስተባበል የሚመቹ የተለያዩ ጥቃቶችን ሊፈጽሙ ይችላሉ ነው የተባለው። ዩክሬን የረጅም ርቀት ሚሳይሎችን እንድትጠቀም መፍቀድ በዓለም ዙሪያ በአሜሪካ ወታደራዊ ንብረቶችና ካምፖች ላይ አደገኛ ጥቃት ሊያስከትል የሚችል ከፍተኛ ቁማር ነው ሲሉ የደህንነት ተቋማቱ አስጠንቅቀዋል። አሜሪካና አጋሮቿ ለዩክሬን ሶስት አይነት የረጅም ርቀት ሚሳይሎች አቅርበዋል። እነርሱም አሜሪካን ሰራሹ ATACMS፣ የብሪታንያው ስቶርም ሻዶ እንዲሁም የፈረንሳዩ ስካልፕ ናቸው። ኪቭ እነዚህ ሚሳይሎች በክሪሚያ እና በሌሎች ሩሲያ በተቆጣጠረቻቸው አካባቢዎች ላይ ጥቃት ለመሰንዘር ተጠቅማባቸዋለች። ሆኖም በሩሲያ ውስጥ የሚገኙ ኢላማዎችን ለመጠቀም ምዕራባውያን እንዲፈቀድላት በተደጋጋሚ ጥያቄዋን እያቀረበች ትገኛለች። ምዕራባውያን ይህንን ፈቃድ የሚሰጡ ከሆነ የሞስኮ ቀይ መስመር መተላለፍ ነው ያሉት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ውሳኔው አሜሪካና ኔቶ በጦርነቱ በቀጥታ እንደተሳተፉ የሚያስቆጥር ነው ብለዋል። ተመልካቾች፣ የዕለቱን ዜናዎቻችንን ከማብቃታችን በፊት አርዕስተ ዜናዎቹን ላስታውስ። በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በዲላ ከተማ ለ80 ጥንዶች ሲሰጥ የቆየው የአገልጋዮች የእረኝነት መሪነት ስልጠና ተጠናቀቀ። Win Souls for God ክረምቱን ሲያሰባስብ የነበረውን በአዲስ ዓመት አዲስ ጫማ ዘመቻ አጠናቆ ለተማሪዎች አስረከበ። የአቃቂ ሙሉ ወንጌል የወጣቶች አገልግሎት 25ኛ ዓመት ክብረ በዓሉን አከበረ። ከውጪ የዓለም ባንክ ኡጋንዳ በግብረ ሰዶም ዙሪያ ያወጣችውን ጠንካራ ሕግ የማታሻሽል ከሆነ የገንዘብ ድጋፍ አላደርግም አለ።
ውድ ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ሲተላለፍላችሁ የነበሩ ዜናዎቻችን በዚህ ተጠናቀዋል። ያቀረብኩላችሁ ቤቴል ታምራት ነኝ። ከአዘጋጆቹ ነጻነቱ አቁማና ዳንኤል አንተነ ጋር እንዲሁም ደግሞ ከመላው ስቱዲዮ ባለሙያዎቻችን ጋር ቆይታ አድርገን ነበር። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር አብራችሁ እንድትሆኑ ከወዲሁ ጋበዝኩኝ። ሰላም ቆዩ።